ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ከኃላፊነታቸው ተነስተውበታል የተባለው መረጃ ይፋ ሆኗል። በትናንትናው ዕለት የአማራ ክልል መንግስት የክልሉን የፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩን ጨምሮ በርካታ አመራሮችን በማንሳት ለክልሉ ፖሊስ ኮሚሽን ለአዳዲስ አመራሮች ሹመት መስጠቱ ይታወሳል። ይህንም በተመለከተ ደግሞ በርካታ መረጃዎች እየወጡ ሲሆን በዋናነት ኮሚሽነር ተኮላ ይፎክሩ ከኃላፊነት የተነሱበት ምክንያት ደግሞ ከአማራ ህዝባዊ ኃይል ፋኖ አመራሮች ጋር ግንኙነት አለ በሚል ጥርጣሬ መሆኑን በርካቶች እየተናገሩ ይገኛል። በዚህም መሰረት ኮሚሽነሩ ተነስተው ኮሚሽነር ደጀን ልመንህ የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር ሆነው ተሹመዋል። እንዲሁም ኮሚሽነር ደስዬ የክልሉ የማረሚያ ቤቶች ኮሚሽን ኮሚሽነር፣ ረዳት ኮሚሽነር ሰይድ አህመድ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና አስተዳደር ኃላፊ ሆነው ተሹመዋል። ረዳት ኮሚሽነር እኔው ዘውዴ የወንጀል መከላከል ዘርፍ ኃላፊ ሆነው ተሹመዋል። ምክትል ኮሚሽነር ታደሰ አያሌው ደግሞ የምርመራ ዘርፍ ኃላፊ ሆነው መሾማቸው ተረጋግጧል። የተሾሙት ኃላፊዎች ሁሉም ወደ ስራ መግባታቸውን ለማወቅ ተችሏል። በሌላ በኩል በምስራቅ አማራ ፋኖ መሪ ምሬ ወዳጆ ላይ አዲስ ኦፕሬሽን እንዲደረግ ከደህንነት መስሪያ ቤት ትዕዛዝ መተላለፉ ታውቋል። በምስራቅ አማራ ፋኖ መሪ ምሬ ወዳጆ ላይ አዲስ ኦፕሬሽን እንዲካሄድበት ትዕዛዝ የተላለፈው ከራያ ግንባር ለቀው እንዲወጡ ከተነገራቸው በኋላ መሆኑ በበርካቶች ዘንድ መነጋገሪያ ሆኗል። ከሰሞኑ ከራያ ግንባር እንዲወጡ ትዕዛዝ የተላለፈላቸው የምሬ ወዳጆ ሰራዊት አባላት ህዝባችንንና ርስታችንን ለጠላት አስረክበን አንወጣም ያሉ ሲሆን ዋርካው ምሬ ወዳጆ ደግሞ ከሰሞኑ እኔም ቢገሉኝ ነገ ሺህ ሆኜ በቅላለሁ ማለቱ ይታወሳል። ከዚህ በተጨማሪም የወጣንበትን ዓላማ ሳናሳካ ወደ ቤት አንመለስም ያለ ሲሆን ከዚህ በኋላ የወልቃይትና የራያ ህዝብ ለዳግም ባርነት አይዳረግም፣ መንግስትም ወልቃይትና ራያን ለድርድር ያቀርባል ብዬ አላምንም ማለቱ ይታወሳል። ከዚህ በተጨማሪም ወልቃይትና ራያን ለህወሓት እሰጣለሁ ቢል ግን ፋኖም ልዩ ኃይሉም ሚኒሻውም አይቀበለውም ሲል መልእክት አስተላልፏል። ይህንን መልእክት የሰማው የአብይ አህመድ አስተዳደር ምሽግ ላይ ባሉ የምስራቅ አማራ ፋኖዎች ላይ አዲስ ኦፕሬሽን እንዲደረግና ጥቁሩ ክላሽን በመከላከያ እጅ እንዲገባ የሚል ትዕዛዝ አስተላልፏል። በሌላ በኩል የቅኔ ማዕከል የሆነውን ዋሸራን አስመልክቶ አቶ ክርስቲያን ታደለ ህዝባዊ ጥሪ አድርጓል። ዋሸራ በቅኔ ቀደምትነቱ የተነሳ በመንፈሳዊ ዓለም ብቻ ሳይሆን በስጋዊ የጥበብ ዓለም ጭምር በዘፈንም በስነ ጽሁፍም ተደጋግሞ የሚወሳ መሆኑን አቶ ክርስቲያን ታደለ ተናግሯል። ከዚህ አንጻር ቅኔ በዓለም አቀፍ ደረጃ በማይዳሰስ ቅርስነት እንዲመዘገብ ቢደረግ በቱሪዝም ረገድ ለሀገራችን ገጽታ ግንባታና የውጭ ምንዛሬ ምንጭነት የሚያስገኘው ጠቀሜታ ጉልህ ይሆናል ሲልም አክሏል። አቶ ክርስቲያን ታደለ ጨምሮም ይህ እንዲሆን የቱሪዝም ሚኒስቴርና የኢትዮጵያ ቅርስ ጥበቃ ባለስልጣን ቅኔን በማይዳሰስ ቅርስ ለማስመዝገብ ተገቢውን ሁሉ ታደርጉ ዘንድ፣ በመዳረሻ ልማትና በማስተዋወቁም በኩል ትበረቱ ዘንድ፣ ግለሰብ አልሚዎችን በሎጅና ሆቴሎች ልማት በመሳተፍ በብዙ ታተርፉ ዘንድ ጥሪ አቀርባለሁ ብሏል። አጠቃላይ ወጪው ከ30 ሚሊዮን ብር በማይበልጥ ገንዘብ 7 የሚደርሱ የልህቀት ማዕከላትን መገንባት እንደሚቻል ያነሳው አቶ ክርስቲያን ታደለም ባለሀብቶች፣ ዩኒቨርሲቲዎችና ቀና ግለሰቦች ሁሉ ትብብር ታደርጉ ዘንድ ጥሪ አደርጋለሁ ብሏል። በሌላ በኩል ከሰሞኑ በህዳሴው ግድብ የተካሄደውን የውሃ ሙሌት አስመልክቶ ከፍተኛ ሴራ ዕቅድ መክሸፉ ተነገረ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ታላቁ የኢትዮጵያ የህዳሴ ግድብ በውስጥ ባንዳዎችና በውጭ ጠላቶች የተለያዩ ጥቃት እንዲደርስበት ሲደገስለት ነበር ብለዋል። ይሁን እንጂ የመረጃ ደህንነት መስሪያ ቤታችን በወሰደው እርምጃ የሴራ እቅዱን ማክሸፍ ችለናል ሲሉ ገልጸዋል። ከዚህ ጋር በተያያዘ የጸጥታ ግብረ ኃይል አባላቱ ለታላቁ ህዳሴ ግድብ ግብዓት የሚያመላልሱ ተሽከርካሪዎችን ደህንነት በአስተማማኝ እየጠበቁ እንደሚገኙም ገልጸዋል። ወደ ታላቁ የህዳሴ ግድብ የሚያጓጉዙ ተሽከርካሪዎች ከኮንቮይ ደህንነት በመጠበቅ የእጀባና የቅኝት ስምሪት እንዲሁም ጉዞ የተቀላጠፈና የግድቡ ግብዓት እንዳይቆራረጥ በቀጠናው የተሰማራው የጸጥታ ግብረ ኃይል ግዳጁን በአስተማማኝ እየተወጣ መሆኑም ተነግሯል። የሀገር መከላከያ ሰራዊት፣ ፌዴራል ፖሊስ፣ የክልሉ ልዩ ኃይሎችና የአካባቢው ሚኒሻ በቀጠናው በሚያደርጉት ያልተቋረጠ ጥበቃና ክትትል አሽከርካሪዎች ያለ ስጋት እንዲያሽከረክሩ አድርገዋል ተብሏል። የጸጥታ ኃይሉ አባላት እንደገለጹት ደግሞ ውጤታማ የተቀናጀ ስምሪት ከመተከል እስከ ታላቁ ህዳሴ ግድብ የግንባታ ፕሮጀክቱ አስተማማኝ ሰላም እንዲያገኝ ሌት ከቀን የጥበቃና የቅኝት ስራዎች ይሰራሉ ብለዋል። በሌላ በኩል በጎረቤት ሀገር ኬንያ ከባድ ተቃውሞ መቀስቀሱ ተረጋግጧል። በትናንትናው ዕለት በኬንያ የፕሬዝዳንታዊ ምርጫ ይፋ መደረጉን ተከትሎ ውጤቱን እንደማይቀበሉ የገለጹ የራይላ ኡጋንዳ ደጋፊዎች ተቃውሞ ማሰማት መጀመራቸው፣ በአንዳንድ ቦታዎች አመጽ መቀስቀሳቸው ተሰምቷል። የራይላ ደጋፊዎች በተለይም በኪስሙ መንገድ በመዝጋት ጎማዎችን በማቃጠል የምርጫውን ውጤት እንደማይቀበሉት ገልጸዋል። ደጋፊዎቹ ሰዎች ላይ ድንጋይ ሲወረውሩም እንደነበር ታይተዋል። የጸጥታ ኃይሎች ሁኔታውን ለመቆጣጠር አስለቃሽ ጭስ እስከ መተኮስ መድረሳቸውም ተሰምቷል። ኪስሙ የራይላ ደጋፊዎች በብዛት ያሉበት ነው ተብሏል። በሌላ በኩል በኪቤራ የራይላ ደጋፊዎች ራይላ ከሌለ ሰላም የለም እያሉ ጎማ በማቃጠል የምርጫው ውጤት መጭበርበሩን በመግለጽ እንደማይቀበሉት ገልጸዋል። ከዚህ በተቃራኒ ደግሞ በተለያዩ ከተሞች የዊሊያም ደጋፊዎች በውጤቱ ደስታቸውን በተለያየ መንገድ እየገለጹ ይገኛል። በአጠቃላይ ግን በኬንያ የተካሄደው ምርጫ ውጤት ለማሳወቅ ሰዓታት በቀሩት ሰዓት ሁለት የምርጫ ኮሚሽነሮች መጎዳታቸው ተገልጿል። የምርጫ ኮሚሽኑ ሰብሳቢ ዋፍላ ያሳለፏቸው ነገሮችም ቀላል እንዳልነበሩ ተነግሯል። ከዚህ ባለፈም ሁለት የኮሚሽኑ አባላት ጉዳት እንዳጋጠማቸው ተረጋግጧል። ኮሚሽነሮቹ ጉዳት ያጋጠማቸው በምርጫ ማሳወቂያ ቦታ በተፈጠረ ችግር መሆኑም ተገልጿል። የኬንያ ምርጫ ኮሚሽን ሰብሳቢ ከተለያዩ አካላት ማስፈራሪያ እየደረሰባቸው ቢሆንም ኃላፊነታቸውን ከመወጣት ወደ ኋላ እንደማይሉ ገልጸዋል። በሌላ በኩል የሩሲያው ፕሬዚዳንት ፑቲን ወዳጅ ሀገራትን ከቀላል እስከ ከባድ መሳሪያ ለማስታጠቅ ዝግጁ መሆናቸውን ገልጸዋል። የሩሲያው ፕሬዚዳንት ፑቲን ሀገራቸው በላቲን አሜሪካ፣ እስያና አፍሪካ ካሉ ሀገራት ጋር ያላትን ግንኙነት ከፍ አድርጋ እንደምትመለከትና ዘመናዊ የጦር መሳሪያዎችን ለአጋሮቿ ለማቅረብ ዝግጁ መሆኗንም ተናግረዋል። ፑቲን በሞስኮ አቅራቢያ በተካሄደው የአርሚ 2022 የጦር መሳሪያ አውደ ርዕይ የመክፈቻ ስነ ስርዓት ላይ ለአጋሮቻችን ከጥቃቅን መሳሪያዎች እስከ የታጠቁ ተሽከርካሪዎች፣ ከመድፍ እስከ አቪዬሽን እንዲሁም ሰው አልባ የአየር ላይ ተሽከርካሪዎችን ጨምሮ በጣም ዘመናዊ የጦር መሳሪያዎችን ለማቅረብ ዝግጁ ነን ማለታቸውን ሮይተርስ ዘግቧል። በሌላ በኩል አዲሱ የግብጽ የውሃ ሚኒስትር ኢትዮጵያ ከአባይ ወንዝ ምንም ድርሻ ልታገኝ አይገባም ሲሉ መናገራቸው በርካቶችን እያነጋገረ ይገኛል። ከሰሞኑ በአብዱልፈታህ አልሲሲ የግብጽ ውሃና መስኖ ሚኒስትር ተደርገው የተሾሙት ሃኒ በአንድ የቴሌቪዥን ውይይት ላይ ኢትዮጵያ ከአባይ ወንዝ ምንም አይነት ድርሻ ሊኖራት አይገባም ሲሉ ተናግረዋል። ባለፈው ጥቅምት ዩቲዩብ ላይ በተላለፈው ውይይት አወያዩ የኢትዮጵያ የውሃ ድርሻ ምን ያህል ነው ብሎ ላቀረበለት ጥያቄም ዶክተሩ ሲመልሱ ስለ ውሃ ድርሻ ባናነሳ ነው የሚሻለው ያሉ ሲሆን፣ ይህንን ካነሳን ግን ኢትዮጵያ ከዝናብ ከ900 ቢሊዮን ኪዩቢክ በላይ ውሃ ታገኛለች ብለዋል። ከዚህ በተጨማሪም 40 ቢሊዮን ኪዩቢክ የከርሰ ምድር ውሃ ባለቤት ናት ያሉ ሲሆን፣ ታዲያ እንዴት ነው ወደ ግብጽ ከሚመጣው 49 ቢሊዮን ኪዩቢክ ውሃ ላይ ኢትዮጵያ ድርሻ የሚኖራት ሲሉ ጠይቀዋል። ስለ ቁጥሩ ካነሳን ደግሞ የኢትዮጵያ ድርሻ ዜሮ ነው ብሏል። ሚኒስትሩ ከመሾማቸው አንድ ቀን በፊት ግን ኢትዮጵያ በአባይ ላይ ያለማንም ፍቃድ መብቷን እንደምታስከብር በሶስተኛው ሙሌት ታረጋግጣለች ማለታቸውም ተገልጿል። በአጠቃላይ ግን ፕሮፌሰሩ በውሃ ሀብት ላይ ያላቸውን እውቀት ተጠቅመው ግብጽ ሌላ አማራጮቿን አሟጣ እንድትጠቀም ያደርጋሉ ተብሎ ይጠበቃል እንጂ የህዳሴው ግድብ ጉዳይ ላይ አንዳች የሚያደርጉት ነገር የለም ተብሏል። በመጨረሻም በሙስና ወንጀል ተከሰው በህግ ጥላ ስር የቆዩት የቀድሞው የማይናማር መሪ ሱኪ የ6 ዓመት እስር ተፈርዶባቸዋል። የ77 ዓመት ሱኪ እንደ ፈረንጆቹ የካቲት 1 ቀን 2021 አሁን የሀገሪቱን በትረ ስልጣን በጨበጡ ጀነራሎች በመፈንቅለ መንግስት ከስልጣን ከተወገዱ በኋላ በሙስና ወንጀል ተከሰው በህግ ጥላ ስር እንዲቆዩ መደረጉ ይታወሳል። በዚህም መሰረት የማይናማር ጁንታ ፍርድ ቤት በሱኪ ላይ የ6 ዓመታት እስር ብይን ሰጥቷል። ብይኑን ተከትሎ ምንም ከማለት ዝምታን እየመረጡት ሱኪ ጥሩ በሚባል የጤና ሁኔታ ላይ መሆናቸውም በተለያዩ ሚዲያዎች እየተዘገበ ይገኛል። የቀድሞዋ የማይናማር መሪ ሱኪ እንደታሰበው ባይሆንም በሀገሪቱ ዲሞክራሲ ያሰፍናሉ ተብሎ ትልቅ ተስፋ የተጣለባቸው መሪ እንደነበሩ አይዘነጋም። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።